ደህና መጣሽ።
ደህና ቆየሽ። በድጋሚ ስለተገናኘን በጣም ደስ ብሎኛል።
ሰላም ነሽ ወይ? እኔም በጣም ደስ ብሎኛል።
በዓል እንዴት ነበረ?
በዓል በጣም ቆንጆ ነበረ።
አሪፍ ነበረ?
አዎ፣ ዛሬ ደግሞ ቢሮዬ ነው የምጋብዝሽ።
ደስ ይለኛል በጣም።
ኤደን እባላለሁኝ፣ የስነ ምግብ ወይንም የ nutrition ባለሙያ ነኝ። የምንገኘው ደግሞ የኔ ቢሮ ነው።
በጣም አሪፍ። ዛሬ በቢሮሽ ነው የምናወራው። አንድ ለየት ያለ ርዕስ ነው የያዝነው። ስለምንድን ነው የምናወራው?
አዎ፣ ጤናማ እርጅና ወይ ደግሞ healthy aging ስለሚል ርዕስ ነው የምናወራው ዛሬ።
በጣም ብዙ ሰዎች የሚፈልጉት ርዕስ ይመስለኛል።
በጣም በጣም።
ብዙዎቻችን አንዳንድ ጊዜ ያለ እድሜያችን ሌላ እድሜ የሚሰጠን የሰውነት አቋም ወይም ደግሞ የፊት መሸብሸብ፣ የሰውነት መሸብሸብ ሊኖር ይችላል እና እነዚህ ነገሮች በአመጋገብ ማስወገድ እንደምንችል ስለሰማሁ ነው አንቺ ጋር የመጣው።
ትክክል።
ስለዚህ ስለዚህ ጉዳይ በደንብ በሰፊው ቢሮ ቁጭ ብለን እናወራለን።
በጣም እሺ፣
ወደ ጉዳያችን ስንመለስ እርጅና ማዘግየት ይቻላል ብለን ነው የምንጀምረው አይደለ?
ይቻላል። አዎ፣ በደንብ ይቻላል።
አዎ። በዚህ አጋጣሚ መናገር የምንፈልገው ነገር እርጅና ያው ያለ ነገር ነው፣ ተፈጥሯዊ ነገር ነው። እድሜያችን እየጨመረ ሲመጣ እርጅናም በዛው ልክ ደግሞ ሰውነታችን ላይ የሚያመጣቸው ተጽዕኖች ሊኖሩ ይችላሉ። አሁን ግን ማውራት የፈለግነው በጣም በተለየ ሁኔታ አንዳንድ ማሽኖች እየመጡ ነው እና እነዛ ላይ ስንለካ የሰውነታችንን እድሜ ይነግረናል።
ትክክል።
የእኛ ደግሞ ትክክለኛ እድሜ አለ።
አዎ።
አሳንሶም ሊነግረን ይችላል፣ አስበልጦም ሊነግረን ይችላል እና በእድሜያችን መሆን ያለብንን ነገሮች እየሆነን ከመሄድ አንጻር ያለ እድሜያችን ለተለያዩ በሽታዎች ከመጋለጥ እና ከእድሜ መጨመር ከሚመጡ ነገሮች ከመጋለጥ አንጻር ግን እርጅናን ማዘግየት ይቻላል ወይ?
ትክክል። እርጅናን ማዘግየት ይቻላል። እርጅናን ማዘግየት ማለት ግን አለማርጀት ወይ እድሜያችን አለመጨመር ማለት አይደለም። ጤናማ የሆነ ከተለያዩ በምግብና በአመጋገብ፣ በ lifestyle፣ በህይወት ዘይቤያችን የሚመጡብንን ህመሞች፣ የሚመጡብንን ነገሮች ጤናማ አድርገን ከዛ ደግሞ ቆዳችንን እይታችን ላይ የስብ መጠንና የጡንቻ መጠናችንን balance አድርገን ጤናማ የሆነ እድሜ መጨመር። የተለያዩ ምግቦች አሉ። በተለይ ደግሞ ለቆዳችን ጤናማ መሆንና የቆዳችንን እድሜ ከመቀነስ አንጻር መመገብ ያለብን ምግቦች ለምሳሌ እነ celery፣ እነ cucumber በጣም በሰውነታችን ውስጥ ያለው toxic ኬሚካሎችን በጣም ይቀንሱልናል። At the same time ደግሞ ይሄ መሸብሸብ፣ wrinkle የሚወጡትንም በጣም በጣም ይከላከሉልናል። የሰውነታችንን እርጥብ መሆን፣ የሰውነታችንን የቆዳችንን hydration ም በጣም ይጨምሩልናል። እነሱ አይነት ምግቦች ሴሌኒየም የሚባል ንጥረ ነገር ያለው ለምሳሌ እነ አተር፣ ሽምብራ፣ እነሱ ዶሮም ሴለኒየም በደንብ አለው፣ እንቁላልም አለው። በጣም ሁሌም ባይሆን አልፎ አልፎ እነሱ ምግቦች ምግባችን ውስጥ መጨመር በጣም የቆዳችንን ጤናማ መሆን ይጨምርልናል። Biotin ም እንደዛው፣ biotin ም ብርቱካን ላይ በደንብ አለ። እነሱ ምግቦች ምግባችን ውስጥ መጨመር ጤናማ የሆነ እርጅና እንዲኖረን ያደርጋል። በተለይ ደግሞ ቆዳችን ላይ። ቅድም ያልሽው ማሽኖች አሉ። እኛም ጋር ብንለካ አሁን ለምሳሌ አንዳንድ ጊዜ በጣም ይጨምራል። የ40 ዓመት ሰው 56 ዓመት ነው። Client ኦች በጣም ነው የሚደነግጡት።
ከዚህ በፊት እኔና አብርሃም ተለክተን ነበር አንድ ጂም ሄደን እና እኔን almost 18 ዓመት ነው ያደረገኝ።
እሺ፣
እድሜን እንግዲህ ተውት፣ በጣም የቀነሰ።
በጣም ጥሩ።
የእሱን ደግሞ በጣም ብዙ እድሜ ወደ 15 ዓመት ወይ ከዛ በላይ ካለው እድሜ በላይ ጨምሮበታል።
Okay።
እና እንደዚህ አይነት ለውጦች የሚፈጠሩት ለምንድን ነው?
አዎ
በእድሜያችን እንደ እድሜያችን መሆን ሲገባን ግን ደግሞ ከዛ በላይ እንድንሆን እያደረጉን ያሉት አመጋገቦች ምን አይነት አመጋገቦች ናቸው?
አዎ፣ በዋነኝነት ግን ማሽኑ consider የሚያደርገው metabolism፣ ከዛ ምን ያህል ስብ እንዳለሽ በሰውነትሽ ውስጥ፣ ከዛ የክብደትሽን መጠን፣ ከዛ ለማሽኑ ደግሞ ከመለካትሽ በፊት consider እንዲያደርግ እድሜ ይሰጠዋል።
አዎ፣
እድሜሽ ሲገባለት ከዛ ምን ያህል ስብ እንዳለ፣ ምን ያህል ጡንቻ እንዳለ፣ ምን ያህል metabolism ማለት ሰውነታችን ምግብ አስገብቶ ኃይል የሚያደርግበት system በጣም ፈጣን ከሆነ እድሜሽ more እየቀነሰው ነው ማሽኑ የሚመጣው ማለት ነው።
እሱን አመጣጥኖ ነው። ስለዚህ metabolism ኣችን ነው ማለት ነው የሚለያየው።
Metabolism ኣችን ነው እና የስብ መጠናችን እሱን consider አድርጎ ማሽኑ ብዙ ጊዜ በጣም አንዳንዴ ይጨምራል፣ አንዳንድ ጊዜ ደግሞ በጣም ዝቅ አድርጎ ይሰራል። የአንቺ ጥሩ ነው ማለት ነው።
Metabolism አሪፍ ነው ማለት ነው። ግን ምን አይነት ምግቦች ናቸው እንደዚህ metabolism ኣችንን ሊያፋጥኑ የሚችሉት ወይም ደግሞ ስባችን መጠናችን ደግሞ ሊጨምሩ የሚችሉት?
በጣም ጥሩ። አዎ፣ ለምሳሌ አሁን beans ኦች እኔ ሁል ጊዜ በጣም ማነሳቸው ቦሎቄ፣ ባቄላ፣ በተለይ ቦሎቄ ደግሞ ወደ አምስት አይነት ቦሎቄ ያለኝ ሀገር ራሱ እነሱ በጣም metabolism ን ፈጣን ያደርጋሉ።
እሺ።
ሌላው ደግሞ በጣም የተመጣጠነ nutrient ኦች ያላቸው ምግቦች ለምሳሌ እነ አሳ ማግኘት የምንችል ከሆነ አሳ፣ ብሮኮሊ በጣም የተመጣጠነ nutrient ኦች በውስጣቸው ያሉት፣ ሞሪንጋ፣ spinach፣ ቆስጣ ማግኘት የምንችል ከሆነ እነዚህ ምግቦች ምግባችን ውስጥ ብንጨምር በጣም ፈጣን metabolism እንዲኖረን ያደርጋል። At the same time የምናረጀውን የእርጅናችንን ጤናማ ያደርግልናል ማለት ነው።
ከእድሜ መግፋት ጋር ተያይዞ የሚመጡ በሽታዎችም ደግሞ አሉ። እነሱንስ እንዴት ነው ማስቀረት የሚቻለው ከወዲሁ ማለት ነው?
በጣም ጥሩ። ለምሳሌ አሁን በስብ ምክንያት የሚመጡ፣ በሰውነታችን ውስጥ ባለ የስብ መጨመር ምክንያት የሚመጡ እነ ኮሌስትሮል፣ triglyceride በሰውነታችን በደም ስራችን ውስጥ ያለ የስብ መጠን መጨመር ነው እና ደም ስራችንን thick ያደርጋል። ከዛ እሱ ለደም ግፊት፣ ለስኳር ህመም፣ ለተለያዩ ህመሞች ያጋልጡናል። በ80% almost የሚመጣው በአመጋገባችን ነው። Uric acid አሉ የተለያዩ ህመሞች፣ fatty liver፣ በሰውነታችን ውስጥ ያለ የስብ መጠን ሲጨምር የሚጨምሩ ምግቦች፣ የሚጨምሩ ህመሞች እና እነሱን ስንከላከል ራሳችንን ከህመም እየጠበቅን ነው። At the same time ደግሞ ሰውነታችን ብዙ እንዳይታመም እያደረግነው፣ ሰውነታችንን ጤናማ እያደረግነው ነው የምንሄደው ማለት ነው። ለዚህ ሁሌም የማነሳው አረንጓዴ ተክሎች vegetable በደንብ መመገብ፣ አትክልት በደንብ መመገብ ግዴታ ነው እና ደግሞ ስኳር መጠናቸው ዝቅ ያለ fruit ኦች በደንብ መመገብ በጣም በጣም ጤናማ ነው። የተለያዩ nutrient ኦች በሰውነታችን ውስጥ ጥሩ እንዲሆኑ ያደርግልናል ማለት ነው እና fat burning ን ደግሞ ሰውነታችን ስብ እንዲቀንስ የሚያፋጥኑ ምግቦች አሉ። ለምሳሌ እነ እርድ፣ እነ ሞሪንጋ antioxidant በጣም ብዙ ያላቸው የሚጠጡ የሚበሉም ነገሮች አሉ ማለት ነው። እነ ቀረፋ፣ እነሱን ምግባችን ውስጥ በቻልነው ስንጨምር የስብ መጠናችን በደንብ ዝቅ እያለ ይመጣል።
እየጨመርን እየቀላቀልን ቆዳችን ላይ ያለውንስ ለውጥ እንዴት ነው ማምጣት የምንችለው?
Skin hydration፣ የቆዳችንን የውሃ መጠን ጠብቆ መቆየት እጅግ በጣም ለቆዳችን በጣም በጣም አስፈላጊ ነገር ነው። Skin ውሃ መጠጣት።
ውሃ መጠጣት።
ከውሃ ውጭ ደግሞ skin hydration ን የሚጨምሩ ምግቦች አሉ። እነ cucumber፣ እነ celery ቅድም እንዳልኩሽ biotin ም በደንብ ያላቸው ምግቦች ሲሆኑ በጣም skin hydration ን ከፍ ያደርግልናል። አሁን ያዘጋጀውልሽ ምግብ skin hydration ን በጣም የሚጨምሩ ለቆዳችን ጥሩነት selenium፣ biotin በደንብ ያላቸው ምግቦች እነሱን አዘጋጅቼልሻለሁ።
እሺ፣ ደስ ይለኛል።
አብረን እናያለን ማለት ነው።
እሺ፣ wow፣ እርጅና የሚያዘገዩ ምግቦች እነዚህ ናቸው እያልሽኝ ነው።
ምግባችን ቀርቧል። ብርክትዬ እነዚህ አዎ በደንብ
እሺ፣ ምንድን ነው ያለን?
የዱባ ፍሬ አዳዲስ ሴሎች በቆዳችን ላይ እንዲመረቱ በጣም በጣም ይረዳናል።
ይሄ ዱባ ፍሬ ነው።
አዎ የዱባ ፍሬ የተቆላ የዱባ ፍሬ ነው። ታጥቦ የተቆላ የዱባ ፍሬ እንደዚሁ መበላት ይችላል።
ስለዚህ እንደዚሁ መበላት ይችላል። ትበያለሽ?
አዎ እበላለሁ።
የሚፈለፈል ነገር አለ ወይስ?
እኔ እንዲሁ ነው የምበላው። በደንብ እስቲ ሞክሪ። ቆሎ ቆሎ ነው የሚለው። አዎ አዳዲስ የቆዳ ሴሎች አዳዲስ የቆዳ ሴሎች እንዲመረት ይረዳናል።
ቆሎ ቆሎ ኦቾሎኒ ሽርን ነገር የሚላለው አሪፍ ነው።
ይሄ ደግሞ celery እና cucumber አንድ ላይ ተፈጭቶ ነው። ቅድም እንዳልኩሽ በጣም antioxidant አለው። Celery ደግሞ አዳዲስ acne እንዳይመረት ይረዳናል ማለት ነው። ብጉር ብዙ እንዲከላከል ሰውነታችንን ይረዳናል። ለ skin hydration ቆዳችን እርጥብም እንዲሆን celery እና cucumber በጣም ይረዱናል ማለት ነው።
ስለዚህ ይሄ celery እና cucumber ነው።
Celery እና cucumber ናቸው። ቅድም እንዳልኩሽ ቦሎቄ፣ ያው ቅድም ሰለኒየም በደንብ አለው ቦሎቄ ስላልን ቦሎቄ ለማሳየት ያህል ነው።
እዛ ጋ ያለን። አዎ።
ቦሎቄ ነው እሱ አባጮማ የሚባለው።
በምን መልክ መመገብ እንችላለን? እንዴት አድርገን?
ብዙ ጊዜ እኔ ቀቅዬም ከ vegetable ጋር አንድ ላይ እንደዚህ የተሰራው vegetable ውስጥ ጨምረዋለሁኝ። አሁን በደንብ እንዲታይ ነው ፊት ለፊት ያስቀመጥኩልሽ።
እሺ፣
ቀቅለን ደግሞ እንትን salad ውስጥ እንደ ቆሎ መመገብ እንችላለን።
ብቻ እንደ ቆሎ መመገብ እንችላለን አይደል? አዎ
Salad ውስጥ መጨመር እንችላለን። በሶስ በቲማቲም ሶስ ለብቻው መስራት እንችላለን።
አዎ። እንደሱ ተደርጎ ሲሰራ አውቃለሁ።
በምንፈልገው
እንደ ፍትፍት ነገር በእንጀራ
እንደዛም ይቻላል። ከዛ ደግሞ እንደ ፉልም ይቻላል። በባቄላ ቦታ እንደ ፉል መብላት እንችላለን።
እንደ ባቄላ ማለት ነው። በጣም አሪፍ። እሺ፣
Chicken breast ነው ያዘጋጀውልሽ። እነ cucumber፣ ካሮት፣ ብሮኮሊ በደንብ አለው።
ምግባችንን እንቅመስ።
ፕሮቲን ነው ያዘጋጀውልሽ። Chicken breast።
Chicken breast። አዎ። ስለዚህ ይሄ chicken breast ኡ ምን ምን አለው?
Chicken breast ኡ ቅመም ብቻ፣ ቁንዶ በርበሬ፣ ከዛ በ grill ነው የተጠበሰው።
ላ
በ grill ነው የተጠበሰው። ቁንዶ በርበሬ ለ color ያህል ትንሽ በርበሬ ያለው፣ ነጭ ሽንኩርት፣ ነጭ ሽንኩርት ሳልገልጽ የማላልፈው በጣም ከፍተኛ የሆነ የዚንክ መጠን አለው። በሽታ እንድንከላከል ይረዳናል። ለቆዳችንም ጤንነት በጣም ይጠቅመናል።
በጣም ይጣፍጣል። አሪፍ ነው። እንደዚህ ቀለል አድርገን በተለይ ደግሞ አረንጓዴ ነገሮችን በቅርብም ስለምናገኛቸው ቤታችን ውስጥም ስለማይጠፉ።
አረንጓዴ ነገሮች በደንብ አዎ። Specifically አንድ ምግብ ወይ ሁለት ምግብ ይሄ ያስረጃል ይሄ አያስረጅም ማለት አንችልም።
እሺ።
ግን ደግሞ አሉ አንዳንድ ምግቦች በጣም የሰውነታችንን የስብ መጠን በጣም በከፍተኛም ሁኔታ ይጨምሩታል። የተለያዩ የጤና እክሎች እንዲመጡብን ያደርጉናል። ከዛ የቆዳችንን ጤና ያጓድሉብናል። እና fried የሆኑ ለረዥም ሰዓት የበሰሉ ምግቦች፣ overcooked የሆኑ ለረዥም ሰዓት የበሰሉ ምግቦችንም avoid ብናደርግ በሰውነታችን ውስጥ ያለው የስብ መጠን ሲቀንስ body composition ኣችን በጣም ይስተካከላል።
ግን ከስንት ዓመታችን በላይ መጠንቀቅ ብንጀምር ጥሩ ነው? ከዚህ እድሜ በላይ የሚባል አለ?
አንዳንድ ጊዜ አይተሽ ከሆነ 20 ዓመት ሆነው በጣም 20 ሲሉ በጣም የሚያስደነግጡን ልጆች አሉ። ማለት ትልቅ በጣም የሚያስመስል። ከዛ አንዳንድ ጊዜ ደግሞ 50 ዓመት የሆነው ሰው መጥቶ 50 ሲል እኔ surprise ሆኜ interview ላርግሽ ያልኳት ደንበኛ ያለች 43 ዓመቷ ነው እና በጣም ጥሩ appearance፣ በጣም ጥሩ healthy፣ በጣም ቆንጆ energy እና ጤናማ ሁኔታ ላይ ያለች እና ክብደታችንም ለሱ በጣም ከፍተኛ የሆነ አስተዋጽኦ አለ።
አዎ አዎ
ካለንበት እድሜ ጀምሮ መጠንቀቅ ብንጀምርና አመጋገባችንን ጤናማ ብናደርግ፣ አመጋገባችን ቀጥሎ በቂ እንቅስቃሴ ማድረግ፣ በቂ ውሃ መጠጣት፣ የተመጣጠነ ምግብ በደንብ መመገብ፣ በቂ እንቅልፍ መተኛት፣ በቂ የፀሐይ ብርሃን ማግኘት፣ እነሱም በጣም ቆንጆ ናቸው። ያው ወደ mental health አልገባም፣ ግን እነሱም ሰላም፣ stress በጣም መቀነስ፣ እነሱም በጣም ለጤናማ እርጅና ዋነኞቹ ናቸው ማለት ነው።
አዎ።
ጁሱን ደግሞ እንሞክረው።
እሺ።
ጁሱ ለ skin hydration cucumber አለው።
አረንጓዴ ጁስ
አዎ በጣም cheers።
ስኳር የለውም።
ስኳር የለውም። አዎ
Nutritionist ጋር ስኳር የለም። ግን የሆነ ጣፋጭ ነገር አለ።
Celery ው፣ አዎ celery ው እና cucumber አንድ ላይ ሲፈጭ እንዲህ አይነት taste ነው የሚኖረው።
አዎ አሪፍ ነው።
አዎ በጣም። እና wrinkle በማንኛውም ሰዓት ጠዋትም መጠቀም እንችላለን።
ይሄንን ጁስ በምን ሰዓት? በቀን አንድ ጊዜ።
በቀን አንድ ጊዜ አዎ፣ በሳምንት ሁለቴም ሶስቴም መጠቀም እንችላለን። ለ skin hydration wrinkle ደግሞ በደንብ ይከላከልልናል ማለት ነው።
ስለዚህ ለቆዳችንም ለውስጣችንም ይጠቅማል ማለት ነው።
ለውስጣችንም በጣም ይጠቅመናል። አዎ።
በጣም አሪፍ። እዚህ ጋር እንግዲህ ያየናቸው ምግቦች አሉ። ከነዚህ በተጨማሪ ግን የተለያዩ አረንጓዴ አትክልቶችና ስኳር ያልበዛባቸውን ፍራፍሬዎች በመመገብ እዚህ ጋር ያሉትንም ደግሞ ከሰውነታችን ጋራ የሚሄድ ከእድሜያችን ጋራ የሚሄድ አቋም እንዲሰጡ ማድረግ እንደምንችል ነው እያየን ያለ ነው። ምናልባት ግን አንዳንድ ጊዜ እነዚህ ነገሮች ለተወሰነ ጊዜ እንሞክራቸውና ከዛ የማቆም ነገር ይኖራል። የምንፈልገውን ውጤት ስናገኝና እንዴት ነው እያከታተልን መሄድ ያለብን?
Lifestyle ኣችን ውስጥ ማስገባት። ለምሳሌ ሁልጊዜ ቡና ስንጠጣ snack እንበላለን።
አዎ
Snack ኡ ላይ ከቆሎ ጎን የዱባ ፍሬ ማስቀመጥ። የሆነ ጊዜ አድርገነው ቶሎ የምናቋርጠው ከሆነ ሰውነታችን ከዛ ምግብ የሚፈልገውን ነገር አያገኝም። የሆነ ጊዜ አድርገነው የምናቋርጠው ከሆነ ሰውነታችን የሚፈልገውንም ንጥረ ነገር በሚፈልገው ሰዓት አያገኝም። So lifestyle ኣችን ውስጥ እነዚህ ምግቦች መጨመር፣ አዎ በጣም
ሁልጊዜም የተከታተለ
ሁልጊዜ ማድረግና እንደ ምግብ መቁጠር።
ስለ ምግብ ስናወራ እንግዲህ እዚህ ጋር ያየናቸው ምግቦች እንዳሉ ሆነው አበሳሰላቸውም ይወስነዋል። እሳት ላይ ብዙ ሰዓት የሚቆዩ ቅባት የሚበዛባቸው ምግቦች ብለናል እና ሌሎች ምግቦቻችን ላይስ ምን አይነት ለውጥ እያደረግን መመገብ አለብን?
በጣም ጥሩ። ለምሳሌ ብሮኮሊ ውሃ ከፈላ በኋላ የፈላ ውሃ ውስጥ blanch አድርገን ለ3 ደቂቃ ያህል የፈላ ውሃ ውስጥ አንተክትከን ብናወጣው የበለጠ nutrient ኦቹን ማግኘት እንችላለን። ዶሮ፣ አሳ ብዙ ጊዜ ብዙ ሰው ይመገባል፣ ግን ደግሞ ተጠብሶ ነው የሚመገበው፣ በዘይት ተጠብሶ። እሱን ከማድረግ ይልቅ በመጥበሻም ቢሆን የምንፈልጋቸውን ቅመማ ቅመም ቃሪያ፣ ሽንኩርት፣ ቲማቲም፣ ከዛ ቁንዶ በርበሬ የምንፈልጋቸውን ቅመማ ቅመም አድርገን በጣም በእሳት ሳይበዛባቸው ዘይት ሳይበዛባቸው እነሱንም በመጥበሻ ማብሰል እንችላለን። በተለያየ መልክ መብላት እንችላለን። ካሮት፣ ጥሬም ካሮት መብላት እንችላለን። የበለጠ ደግሞ አብስለንም መብላት እንችላለን።
አበሳሰላችንን ብቻ ብዙም እሳት ላይ ሳይቆይ።
ብዙ እሳት ላይ ሳይቆይ በተለይ አሳ፣ ዶሮ ሲሆን ደግሞ steam ማድረግ እንችላለን። በመጥበሻ ማብሰል እንችላለን። በ air fryer ማድረግ እንችላለን ቤታችን ውስጥ ካለ። ግን ደግሞ በዘይት ባይጠበስ መልካም ነው።
በጣም አሪፍ። እዚህ ጋር ያየናቸው በጣም የተመጣጠኑ ምግቦች ናቸው። ጣዕማቸውን በጣም ደስ ይላል። ቅመሙም፣ ጨውም፣ ሁሉም ነገሩም ያልበዛበት ነው። የምንጠጣው ነገርም ላይ ደግሞ የጨመርነው ስኳር የለም እና እንደዚሁ ጣፋጭ ነገሮችንም ቀስ በቀስ አመጋገባችንን እንደዚህ እያስተካከልን ጤናችንን እንጠብቅ እንላለን።
Avoid እያደረግን።
ኤደን በጣም ነው የምናመሰግነው።
እኔም በጣም ነው የማመሰግነው ስለመጣሽ ብሩክትዬ። መልካም እሺ።
Cheers።